በምዕራብ ሸዋ ዞን ባኮ ትቤ ወረዳ በዚህ ዓመት በተጀመረው የምርት ዘመን በአገዳ ሰብል የኩታ ገጠም የምርት መሬታቸው ላይ የበቆሎ ዘር በማዝራት ላይ የሚገኙ አርሶ አደሮች የኩታ ገጠም እርሻ ፋይዳው ከፍተኛ መሆኑን ይገልጻሉ። የምርት ዘመን የምርጥ ዘርና የአፈር ማዳበሪያ በወቅቱ እንዳገኙም ገልጿል።
Waliin taanee maatii baafnee naanno'aan waliin gurmoofne
ከቤተሰቦቻችንና ከአካባቢያችን አርሶ አደሮች ጋር በጋራ በመሆን የኩታ ገጠም ስራ በመስራት ላይ እንገኛለን። ይህ አዲስ ልምድ ምርታችንን እንደሚያሳድግልን ተስፋ አለን።
Miidhaa guddaa qaba inni kanaan dura qotaa turre jecha.
ከዚህ በፊት በኩታ ገጠም ባለመስራታችን ከማሳችን ልናገኝ የሚገባውን ያህል ምርት ማግኘት አልቻልንም። ዘንድሮ በተሰጠን ትምህርት ወደ ኩታ ገጠም ስራ በመግባታችን ጥሩ ምርት ለማግኘት እየሰራን ነው።
Muuxannoo ollaa irraati kan arganne.
የኩታ ገጠም እርሻ ፋይዳን በዘርፉ ከሰሩ አጎራባች አርሶ አደሮች ማየት በመቻሌ እኔም የኩታ ገጠም ስራውን ተቀላቅያለሁ። እንደ ከዚህ በፊቱ ከሄክታር 20 ኩንታል ብቻ ማግኘት ስለሌለብኝና ወደ 40ና ከዛ በላይ ምርቴን ለማሳደግ ነው የኩታ ገጠም እርሻውን የጀመርኩት።
የአርሶ አደሩ ማሳ በኩታ ገጠም በማዋቀር የተሻለ ምርት ለማምረት እየተሰራ መሆኑን የጠቆሙት የምዕራብ ሸዋ ዞን የግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ተረፈ አብዲሳ የማዳበሪያና ምርጥ ዘር አቅርቦት በአንጻራዊ ሁኔታ የተሻለ ነው፣ በዚህም የምርት መጠኑ ከፍ እንደሚል ግምታቸውን አስቀምጧል።
ኩታ ገጠም እርሻን በማስፋፋትና ይህንን ወደ ላቀ ደረጃ ለማድረስ አርሶ አደራችን ያመረተው ምርት በጥሩ ዋጋ ሽጦ ወደ mechanized agriculture ደግሞ ወደ mechanized እርሻ ለማግባት ድጋፍ እያደረግን ያለበት ጉዳይ ስናይ በጣም የተሳካ ነው የሚል ሀሳብ ነው ያለኝ።